بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 67ኛውን ሐዲስ የምናብራራ ይሆናል። ይህንን ሐዲስ የሚያስተላልፉልን ታላቁ ሰሓቢይ አብዱላህ እብኑ ዑመር ረዲየላሁ ዐንሁማ ሲሆኑ ከረሱል ዓለይሂ ሰላቱ ወሰላም ይዘው ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? አለዚ ተፉቱሁ ሰላቱ ልዐስሪ ከአነማ ውቲረ አህሉሁ ወማሉሁ። ያ የዐስር ሰላት የሚያልፈው የሆነ ሰው፣ የዐስር ሰላት ወቅቱ የሚወጣበት የሆነ ሰው ልክ ገንዘቡንና ቤተሰቡን እንዳጣ ነው። አንድ ሰው ገንዘቡና ቤተሰቡን ሲያጣ የሚያገኘው ሐዘን፣ የሚያገኘው ቁጭትን ያህል ያም ሰውዬ ይደርስበታል አሉ ረሱል ዓለይሂ ሰላቱ ወሰላም። ውቲረ አህሉሁ ወማሉሁ፣ ቤተሰቡና ምኑን ገንዘቡን እንዳጣ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ዑለማዎች ሲናገሩ ምን አሉ? አለዚ ተፉቱሁ ሰላቱ ልዐስሪ፣ የዐስር ሰላት የሚያመልጠው ሲባል እዚህ ጋር አለሳሂ ላ አለል ሙዕተሚዲ፣ እንደው ረስቶ እንጂ እያወቀ ለሆነ ሰው አይደለም። አውቆ ያለፈው ሰው ሳይሆን ረስቶ ተዘናግቶ ያለፈው ሰው ለማለት ተፈልጎ ነው። ወአመ ልሙዕተሚዱ አልሙተዓሚዱ ፈሸእኑሁ አዕዘም፣ ያማ አውቆ የዐስርን ሰላት የሚያሳልፍ የሆነ ሰውዬ የእርሱ ሁኔታ የእርሱ ነገር እጅጉን የከፋ ነው፣ የከፋ ነው። ነዓም፣ ምንድነው ከተባለ ረሱል ዓለይሂ ሰላቱ ወሰላም መን ተረከ ልዐስረ አው ሰላተ ልዐስሪ ፈቀድ ሐቢጠ ዐመሉሁ፣ እንደው የዐስርን ሰላት አውቆ የተወ የሆነ ሰው ስራው ተበላሽቶበታል ረሱል ዓለይሂ ሰላቱ ወሰላም። ያ ስራው የሚበላሽበት ሰው ነው። ነገር ግን ይሄኛው ግን ረስቶ ተዘናግቶ ምናምን ነገር ያለፈውና የዐስር ሰላት ወቅቱ የወጣበት የሆነ ሰው ይሄ ሰውዬ ልክ ቤተሰቡና ገንዘቦቹን ገንዘቡ ንብረቱን በአጠቃላይ እንዳጣ ነው። እንግዲህ ፈልጎ አስቦበት የወጣበት ማለት ነው። ምንም الذي يعني يفوت وقت الاختيار أو يفوت وقت الاضطرار بكامله فيقضيه قضاء። እንደው ሰውየው የዐስር ሰላት አውቆ ሳይዘናጋ ማለት ነው ሆነ ብሎ አመለጠው፣ ጊዜው ወጣበት። እንግዲህ ጊዜው የመጀመሪያው ጊዜ አለ በጀማዓ የሚሰገድበት፣ ከዛ ደግሞ እስከ ፀሐይ መጥለቅ እስከምትጀምር ድረስ የዐስር ሰላት ጊዜው ሰፋ ያለ ነው። በዚህ ወቅት ጊዜ ውስጥ ዐስር ሰላቱን ካልሰገደ ይሄ ሰውዬ ቀዳ ማውጣት አለበት ወይስ የለበትም? ሰውየው አሉ ሰውየው ይህንን ሰላት ያመለጠው ረስቶ ከሆነ በተለያየ ምክንያት ይሄ ሰውዬ በመርሳቱ ስላለፈው ቀዳ ማውጣት አለበት አሉ። ቀዳ ማውጣት አለበት። ነዓም። ነገር ግን ሰውየው አሉ ነገር ግን ሰውየው እንደው ያለፈው ሆነ ብሎ ከሆነ ሆን ብሎ በቃ ከሆነ ሳይረሳው ምንም አይነት ችግር ሳያጋጥመው የወጣበት የሆነ እንደሆነ አንዳንድ ቀደም ሲል ከነበሩ ሰለፎች ነገሩን በጣም አክብደውታል፣ በጣም አክብደውታል። ይሄ ሰውዬ ቢሰግድም ባይሰግደውም አይጠቅመውም ብለው እስከ መናገር የደረሱ ሰዎች አሉ ይላሉ። ሱብሃንአላህ፣ ምን ያህል ነገሩ ከባድ እንደሆነ ለማሳየት ነው። ባረከላሁ ፊኩም። እንግዲህ ይሄ ሰውዬ ወቅቱ የወጣበት የሆነ አውቆ ያስወጣው የሆነ እንደሆነ ወቅቱን ያሳለፈ የሆነ እንደሆነ ሰላቱን ይሄ ሰውዬ ቢሰግደውም ባይሰግደውም ምንም አይነት ጥቅም የለውም። መስገዱ ካለ መስገዱ ጋር ምንም የሚለየው ነገር የለም። በጣም ከባድ የሆነን ወንጀል ነው የሰራው።
أن من فاتته تكبيرة الإحرام ቀደም ሲል ከነበሩት እንደው ሰለፎችን ስንመለከት አይደለም ሰላትና ተክቢረተል ኢሕራም እንደው ያለፈው እኮ የሆነ ሰው ምን ነበር? يعاد أو يمرض ይታመም ነበር። ታሞ ሰዎች ሄደው ይጠይቁት ነበረ። እንግዲህ ተመልከቱ፣ ይሄ ምንድነው? ይሄ ምንድነው? ጀማ ምንድነው? ተክቢረተል ኢሕራም ያመለጠው የሆነ ሰው ነው። ታዲያ ሰውየው ጀማ ሲያመልጠው አሊያም ደግሞ የሰላት ጊዜ ሲወጣው እንዴት ሊሆን ነው? እዚህም ነበር ብዙዎቹ አላሁ ስብሓነሁ ወተዓላ ይጠብቀንና ያርቀንና ቀደም ሲል የነበሩ ሰለፎች ሰውየው ሰላትን እንደው የሚያሳልፍ የሆነ እንደሆነ تلك صلاة المنافق የሙናፊቆች ሰላት ነው ብለው ይናገሩ ነበር። نعم إذن እንደዚህ ከሆነ ሰላት የሚያመልጠው የሆነ ሰው፣ ጀማ የሚያመልጠው የሆነ ሰው እንግዲህ ፈልጎና አውቆ ሰላትን የሚተው የሆነ ሰውስ ሁኔታው እንዴት ሊሆን ነው? እጅጉን ከባድ ነው። በተለይ የአስር ሰላት አላሁ ስብሓነሁ ወተዓላ ዘንዳ ያላት ደረጃ እጅጉን በጣም ትልቅ ነው። አላሁ ስብሓነሁ ወተዓላ በሱረቱል በቀራ ቁጥር 238 ላይ ምንድን ያለው? ሓፊዙ ዐለ ሰለዋቲ፣ እንደው ሰላቶቻችሁን ጠብቃችሁ ስገዱ፣ በደንብ ጠብቃችሁ ሰላታችሁን ስገዱ። አላሁ ስብሓነሁ ወተዓላ ወሰላት ልውስጣ፣ በተለይ ደግሞ አደራችሁን ያቺ መካከለኛዋን ሰላት የበለጠ አጥብቃችሁ ያዟት ብሏል። አብዛኛዎቹ ዑለማዎች ኢጅማዕ ያደረጉበት ማለት ይቻላል አብዛኛዎቹ ይህን ሰላት አስመልክቶ የትኛው ሰላት ነው ሲባሉ የአስር ሰላት ነው ብለው ተናግረዋል። እና ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም የአስር ሰላት የሚያመልጠው የሆነ ሰው ይህ በጣም ትልቅ ኪሳራ እያጋጠመው ነው፣ በጣም ትልቅ የሆነን ክስረት በራሱ ላይ እያመጣ ነውና ይሄ ሰውዬ የኪሳራውን ሁኔታ ስንገመግበውና ስናነጻጽረው ቤተሰቦቹን በአጠቃላይ እንደገና ደግሞ ገንዘቡን በአጠቃላይ ልክ እንዳጣ እንደከሰረ ሰው ነው። ተመልከት እንግዲህ ሰውየው ብቸኛ ሆኖ እንደቀረ ነው። ገንዘብ የለው ወይ ቤተሰብ አለኝ የሚለው ነገር የለው። በቃ ብቻውን እንደቀረ ነው። በአንድ ጊዜ ድንገት ሙሲባ አጋጥሞት በዚህ መልኩ እንደቀረ ነው የሚቆጠረው። የሚያጋጥመው ምን ሙሲባ ያጋጠመው ሙሲባ ይሄ ሰውዬ የሰራው ወንጀል እጅጉን በጣም ምንድነው የገዘፈ እንደሆነ ነው፣ የገዘፈ እንደሆነ ነው። እንግዲህ ይህ የአስር ሰላት ፈርድ የሆነው ሰላት ነው፣ ዋጅብ የሆነ ሰላት ነው። ረሱል ዓለይሂ ሰላቱ ወሰላም ከፈጅር በስተፊት የሚሰገድ ሁለት ረክዓ አለ። መን ሰላ ምናል ወረክዓተ አልፈጅሪ ኸይሩ ሚነ ዱንያ ወማ ፊሃ። ብዙዎቻችን የተዘናጋንበት ነው። አላህ ያገራልን። አሕበቲ ፊላህ፣ ይሄ የፈጅር ሰላት በስተፊት የሚሰገደ ሁለት ረክዓ አሉ ረሱል ዓለይሂ ሰላቱ ወሰላም ኸይሩ ሚነ ዱንያ ወማ ፊሃ፣ ዱንያና በዱንያ ውስጥ ካለው ነገር በአጠቃላይ የበለጠ ነው አሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ተመልከቱ እንግዲህ ሰውየው በቢሊዮኖች የሚቆጠሩ ዶላሮች ቢኖሩት፣ ሪያሎች፣ ገንዘቦች ቢኖሩት ያ ሁለት ረክዓ ከሚሰግደው ሰውዬ ዘንዳ አኺራ ላይ አላሁ ስብሓነሁ ወተዓላ መዝገብ ላይ ነገ የውመል ቂያማ ሒሳብ ላይ ነገ የውመል ቂያማ ሚዛን ላይ ሲቀመጥ ፈጽሞ እችን ያህል እንኳን አይመዝንም። ጥቂትን እንኳን ያህል አይመዝንም። ሱብሓነላህ፣ በጣም ሚዛን የምትደፋዋ እቺ ከፈጅር በስተፊት የምንሰግዳት ረክዓቴን እንደሆነች ይናገራሉ። ይሄ ከፈጅር በስተፊት የምንሰግደው ረክዓቴን ከሆነ እሺ የምንሰግዳቸውስ ዋጅብ የሆኑ ሰላቶች፣ ዋጅብ ፈርድ የሆኑ ሰላቶች ምን ያህል ደረጃቸው ከፍተኛ ሊሆን ነው? በተለይ ደግሞ ከዋጅብ ሰላቶች ደግሞ ይሄ የአስር ሰላት አላሁ ስብሓነሁ ወተዓላ ነገሩን በጣም ያከበደው፣ የእርሷን ደረጃ በጣም ከፍ ያደረጋት፣ አደራችሁን ያለው ጠብቋት፣ እንዳትዘነጓት፣ ፈጽሞ እንዳትረሷት፣ እሷን በተመለከተ አደራችሁን አደራችሁን ብሎ አላሁ ስብሓነሁ ወተዓላ ምን ያደረጋት አደራ ያስቀመጠባት የሆነችዋ ሰላት እርሱ ዘንድ የሚኖራት ደረጃ ምን ያህል ሊሆን ነው? እንግዲህ አላሁ ስብሓነሁ ወተዓላ አልነገረን። ከፈጅር ሰላት በስተፊት ያለውን ሰላት አስመልክቶ ረክዓቴን አስመልክቶ ይህን ያህል ትልቅ የሆነ አጅር እንዳላት ነግሮናል። እሺ ታዲያ እነዚህስ ዋጅብ የሆኑት በተለይ ደግሞ የአስርን ሰላት የመሰለ ሰላቶች የሚኖራቸው ቦታ እንዴት ነው የሚሆነው? እንዴት ነው የሚሆነው? ተመልከቱ እንግዲህ አሕበቲ ፊላህ በጣም ትልቅ ደረጃ ነው ያለው ሰላት የሚባለው ነገር ማለት በጣም ትልቅ የሆነ ደረጃ ነው ያለው። ለዚህ ነው ነገ የውመል ቂያማ ሰውየው አላሁ ስብሓነሁ ወተዓላ ከስራዎቹ ሁሉ መጀመሪያ የሚተሳሰበው አወሉ ማ ዩሓሰቡ ዐለይሂ ልዓብዱ ምንድን ነው? አሰላት ነው። ሰላት ነው መጀመሪያ ሂሳብ የሚያደርገው። ሰውየው ሰላትን የሰገደ የሆነ እንደሆነ ምንም ያካክሉ ግዙፍ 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 የሆኑ አጅሮችን ምንዳዎችን ይዘው ወደ ጀነት ይሄዳል። አላህ ከነሱ ያደርገን።
ነገር ግን ሰላትን የማይሰግድ ከሆነ፣ በሰላቱ የሚጫወት የሆነ እንደሆነ፣ ሰላት ላይ ብዙም ትኩረት ከሌለው ይሄ ሰውዬ ጣፈንታው እጅጉን ከፍተኛ ነው። በጣም ከባድ ነው የሚሆነው። ገና ከመጀመሪያው ፈተናው ከብዶት፣ የመጀመሪያው ፈተና በጣም ጠንቶበት ይሄ ሰውዬ እንግዲህ መሄድ የነበረበትን መንገድ ትቶ ወደ መጥፎ ወደ ሆነው ወደ እሳት ወደሚያቃርበው መንገድ ሊያደርሰው ይችላል። ነዑዙ ቢላሂ ሚን ዛሊክ። አላሁ ስብሓነሁ ወተዓላ ይጠብቀና። አሕበቲ ፊላህ፣ ኢዘን ከዚህ ሐዲስ የምንረዳው ይህ የዐስር ሰላት አላሁ ስብሓነሁ ወተዓላ ዘንዳ ያላት ደረጃ እጅጉን ግዙፍ እንደሆነ ነው። አሕበቲ ፊላህ፣ እኛ እንደምናስበው እኛ እንደምናቀለው አይደለም። በሌላው ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ቀደም ሲልም አሳልፈነዋል። መን ሰላ አልበርደይኒ አሉ። እነዛ የቅዝቃዜ የሆኑ ሰላቶችን፣ ብርዳማ የሆኑ ሰላቶችን የሰገደ የሆነ ሰው፣ ሁለት ናቸው፣ ሁለት ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። እነዚህን ሰላቶች በትክክል ጠብቆ የሰገደ የሆነ ሰው ናም ደኸለል ጀና ነው፣ ጀነትን ገብቷል ነው ረሱል ዓለይሂ ሰላቱ ወሰላም። እነዚህ ሰላት እነማን ናቸው? አንደኛው ፈጅር ነው። ሁለተኛው ደግሞ የዐስር ሰላት ነው። አሕበቲ ፊላህ፣ ነዓም፣ ረሱል ዓለይሂ ሰላቱ ወሰላም በአንድ ወቅት አንድ ጦርነት ላይ ሆኖ እነዛ ሙሽሪኮች በጣም busy አድርጓቸው እንደው ከዐስር ሰላት እኮ እነዚህ ሰዎች ሸገሉን፣ እንደው እኛን busy አደረጉን፣ ጠመዱን ብለው እነዛን ሰዎች የተራገሙበት አጋጣሚ አለ። በጣም ዐስር ሰላት ያላት ቦታ እጅጉን ከፍተኛ እንደሆነ እንድንረዳ ነው። እሳቸውም ያውቁት ስለነበረው ረሱል ዓለይሂ ሰላቱ ወሰላም ስለሚያውቁት እንደው ነገሩ በጣም አሳስቧቸውና በጣም አስጨንቋቸው ያን የተናገሩት አሕበቲ ፊላህ። ኢዘን የዐስር ሰላት የሚቀለድበት ሰላት አይደለም። አሕበቲ ፊላህ፣ በተለያዩ አጋጣሚዎች busy ሆኖ፣ ንግድ ውስጥ ሆኖ፣ ስራ ውስጥ ሆኖ፣ በተለያዩ አጋጣሚዎች አንዳንዱ ደግሞ የኔ ቢጤ ያለ ምንም አይነት ችግር ሳያጋጥመውም ጊዜውን የሚያሳልፉና ጊዜውን እንዲያልፍ እንዲወጣ የሚያደርጉ የሆኑ ሰዎች አሉ። አሕበቲ ፊላህ፣ ይህ በጣም ትልቅ የሆነ ስህተት ነው። በጣም የሆነ ትልቅ የሆነ ጅህልና ነው። ሰዎች ደረጃውን ቢያውቁ ኖሮ፣ ወላሂ አላሁ ስብሓነሁ ወተዓላ ለዐስር ሰላት የሰጠውን ደረጃ ቢያውቁ ኖሮ፣ ረሱል ዓለይሂ ሰላቱ ወሰላም የሰጡትን ትኩረት ቢያውቁ ኖሮ፣ አላሁ ስብሓነሁ ወተዓላ ጠብቀው ለሰገዱ ለሆኑ ሰዎች ነገ የውመል ቂያማ ያዘጋጀላቸውን ትላልቅ የሆኑ ሽልማቶች፣ ትልቅ የሆኑ እንግዲህ ምን እንበለው አላሁ ስብሓነሁ ወተዓላ ያስቀመጠላቸው ምንዳዎች እንዳሉ ቢያውቁና ቢረዱ ኖሮ እንደዚህ ባልሆኑ ነበር። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ የዐስርን ሰላትም ይሁን ሌሎችንም ሰላት ትልቅነትና አሳሳቢ አንገብጋቢነት ከገለጸላቸው፣ ካገራላቸው፣ ከከፈተላቸውና ካስገነዘባቸው ባሮቹ አላህ ያድርገን። አሕበቲ ፊላህ፣ አላህ ያስገነዘባቸው፣ አላህ ያሳወቃቸው፣ አላህ ደረጃው ምን እንደሆነ የከፈተላቸው የሆኑ ሰዎች ነው የዚህን ሰላት እጅጉን አንገብጋቢነትና እጅጉን አሳሳቢነት የሚያውቁት እና አላህ ከነሱ ያደርገን። አሕበቲ ፊላህ፣ ትልቁና ዋነኛው ቁም ነገር ያ ነው። ባረከላሁ ፊኩም። እንግዲህ ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በቀጣይ ፕሮግራማችን ከ68ኛው ሐዲስ ጋር በአላሁ ስብሓነሁ ወተዓላ ፍቃድ በደንብ እስከምንገናኝ ድረስ ኢንሻአላህ አላሁ ስብሓነሁ ወተዓላ መልካሙን ሁሉ ይግጠመን። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.